አሰላሙ አለይኩም የጤና ሚዲያ ተከታታዮች፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። የዛሬው አዲስ መረጃ ስለ አስም ወይም ደግሞ ስለ ሳምባ አለርጂ ይሆናል። በዛሬው ቪዲዮ እንግዲህ የዚህን የአስም በሽታ መንስኤዎች ወይም አባባሽ ሁኔታዎች እና እንዴት አድርገን ደግሞ በቀላሉ መከላከል እንችላለን፣ እንዲሁም ደግሞ ችግሩ ላለብን ሰዎች ደግሞ እንዴት ወደ ከፋ ደረጃ ሳይደርስ በቀላሉ መግታት እንችላለን የሚለው ነግራችኋለሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። ለዚህ ቻናል ደግሞ አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ በየጊዜው የምለቃቸውን የጤና እና የቦርጭ መቀነሻ ዘዴዎችን መረጃዎች መከታተል ትችላላችሁ ማለት ነው። ወደ ጉዳያችን እንግባ። በዛሬው ቪዲዮ እንግዲህ ስለ አስም ነው ሰፋ ባለ ሁኔታ የምነግራችሁ። አስም እንግዲህ የመተንፈሻ አካል ህመም ነው። በተለይ ወደ ከፍተኛ የመተንፈሻ አካል ችግራችን ወደ ከፍተኛ ደረጃ ሲደርስ ደግሞ ለመተንፈስ ሁሉ መቸገር ሁሉ ሊያስከትል ይችላል ማለት ነው። ስለዚህ ይህንን ችግር የሚፈጥሩ ዋና ዋና መንስኤዎች ምንድን ናቸው ብለን ስናይ በመጀመሪያ ደረጃ ተደጋጋሚ የሆነ ኢንፌክሽን፣ በተለይ የ bacterial infection ሊሆኑ ይችላሉ፣ የቫይረስ ሊሆኑ ይችላሉ፣ ፈንገስ፣ yeast ሊሆን ይችላል፣ candida የምንላቸው ብዙ አይነት ባዕድ የሆኑ ነገሮች አሉ። እነዚህ ወደ ሳምባችን ወይም ደግሞ የላይኛው የመተንፈሻ ክፍላችን፣ በተለይ ይሄ አየር ማስተላለፊያ ቱቧችን በተደጋጋሚ sinus ኣችን ሲጎዱ በተደጋጋሚ የመተንፈሻ አካላታችን ተፈጥሯዊ መጠናቸውን ወይም ይዘታቸውን ያጣሉ እና በዛ ሰዓት የመተንፈሻ ችግር ላይ ችግር ሊፈጥር ይችላል ማለት ነው። ሲቆይ ማለት በተለይ በሰዓቱ ካልታከምነው፣ ሕክምና ካልወሰድን በቀላሉ ወደ አስም ወይም ወደ መተንፈሻ ችግር ሊሄዱ ይችላል ማለት ነው። ሌላው የተለያዩ አለርጂዎች፣ ለምሳሌ ከሲጋራ ጭስ ሊሆን ይችላል፣ dust ወይም አቧራ ሊሆን ይችላል፣ ብናኞች፣ የተለያዩ የመተንፈሻ አካላትን የሚጎዱ ማንኛቸውም መጥፎ የሆኑ ባዕድ አካባቢያዊም ይሁን ሰው ሰራሽ ነገሮች አሉ። እነሱ በተደጋጋሚ በተለይ በስራ ቦታም ይሁን በመኖሪያ ቦታ በጣም ለመተንፈሻ አካል የማይመቹ እና allergic የሆኑ ነገሮችን ካራቅን መጨረሻ ላይ ግን ለመተንፈሻ አካል ችግር ሊያጋጥሙን ይችላሉ ማለት ነው። ሌላው ደካማ የጨጓራ አሲድ ነው። እንግዲህ ጨጓራችን በጣም ብዙ ስራዎችን ይሰራል። ዋና ዋናዎቹ ለምሳሌ ምግብን መፍጨት፣ ማድቀቅ ነው። በተለይ ፕሮቲንን ማለት ነው። ፕሮቲን በስነ ስርዓት ወይም በደንብ ካልተፈጨ ደግሞ ፕሮቲን አለርጂ ይፈጥራል፣ በተለይ ወደ አንጀታችን ከሄደ ማለት ነው። ስለዚህ አንዱ የጨጓራ ደካማ መሆን ለዚህ ችግር ይዳርገናል ማለት ነው። ሌላኛው ደካማ የጨጓራ አሲድ በተለይ ከምንበላው ምግብ ጋር የተለያዩ ባክቴሪያዎች፣ ቫይረሶች፣ ፈንገሶች ሁሉ አብረው ይገባሉ እና እነዛን ፈንገሶች፣ ቫይረሶች፣ ባክቴሪያዎች በቀላሉ የጨጓራ ባክቴሪያ ይገላቸዋል። ጠንካራና አሪፍ ከሆነ ማለት ነው። ካለበለዚያ ግን በቀላሉ እነዚህ ባክቴሪያና ቫይረሶች ወደ አንጀታችን በማለፍ ወደ ደማችን በመግባት ወደ ተለያዩ system ኦቻችን በመግባት ችግር ይፈጥራሉ ማለት ነው። ሌላው ደካማ የጨጓራ አሲድ ካለን የምናጣው ነገር ጠቃሚ የሆኑ ሚኔራሎችና ቪታሚኖችን ወደ ሰውነታችን absorb አይሆኑም፣ አይመጠጡም። ለምሳሌ እንደ ካልሲየም፣ ሶዲየም፣ ማግኒዥየም፣ iron፣ zinc የመሳሰሉ ሚኔራሎች ወደ ሰውነታችን አይገቡም። ስለዚህ እነዚህ ነገሮች እጥረት ካሉብን ደግሞ ደካማ የጨጓራ አሲድ ካለን በቀላሉ ለበሽታዎች እንጋለጣለን፣ ለአስምም እንጋለጣለን ማለት ነው። ስለዚህ allergic አንዱ ሊነሳ የሚችልበት አንዱ ምክንያት የጨጓራ አሲዳችን ደካማ መሆን ነው። በተለይ በቂ ጨው sodium chloride ማለት ነው ማንወስድ ከሆነ፣ ምክንያቱም ከሱ ስለሆነ የጨጓራ አሲድ የሚመረተው። እንዲሁም ደግሞ በሽታ ካለብን፣ በተለይ የጨጓራ ባክቴሪያ ካለብን በሰዓቱ አለመታከም፣ ተደጋጋሚ የጨጓራ ማስታገሻ መድኃኒቶችን መውሰድ ለጨጓራ አሲድ ድክመት ያጋልጣል እና ይሄ ደግሞ ለአለርጂ ሊያጋልጠን ይችላል ማለት ነው። ሌላው የአመጋገብ ችግር ነው። በተለይ ስኳር የበዛባቸው ምግቦች፣ ሰው ሰራሽ የሆኑ ማጣፈጫ ያላቸው፣ በቀላሉ እነዚህ ምንድነው fast food የምንላቸው እነሱን አብዝተን የምንመገብ ከሆነ ለበሽታ መከላከል አቅማችን ያዳክማል። ምክንያቱም እነሱ inflammation የመፍጠር አቅም ስላላቸው ማለት ነው። ስኳርን cut ማድረግ ወይም መቀነስ አለባችሁ ማለት ነው። ሌላው የእንቅልፍ መዛባት፣ በተለይ ብዙ እንቅልፍ ማንተኛ ከሆነ ይሄ cortisol የሚባለው ሆርሞን በደማችን ውስጥ ይጨምራል። እሱ ካለ ደግሞ ለ inflammation፣ ለቁስለት፣ ለተለያዩ በሽታዎች የመጋለጥ እድላችን ሰፊ ነው ማለት ነው። ስለዚህ ዋና ዋና የአስም ሊያመጡ የሚችሉ ሳይንሳዊ እውነታዎች ናቸው ማለት ነው። እነዚህ ወደ መፍትሄዎቹ እንምጣ። በመጀመሪያ ደረጃ የምናየው ተፈጥሯዊ የሆኑ መፍትሄዎችን ነው። መቅደምም ያለበት እሱ ነው። ቅድመ መከላከልም ይሁን እንደገና ደግሞ ችግሩ ካለብን እንዳይባባስብን የሚያደርጉ ለምሳሌ አለርጂ መለየት ነው። በተለይ ተፈጥሯዊ ወይም አካባቢያዊ የሆኑ የሚያባብሱብን ለምሳሌ ከአቧራ ጋር ከብናኝ ጋር የተገናኙ ነገሮችን ማስወገድ ነው። እንዲሁም ደግሞ ሰው ሰራሽ ከሆኑ ደግሞ ኬሚካል፣ ሲጋራ ራስን መጠበቅ ከቻልን፣ በተለይ የምንጠረጥረው ቦታ አካባቢ ላይ ስንሆን የምናደርገው ማስክ ብንይዝ፣ ጤናማ ብንሆን ራሱ ራሳችንን መጠበቅ መቻል አለብን ማለት ነው። ሌላው የምግብ አለርጂ ነው። በተለይ የምግብ አለርጂ አንዳንድ ሰዎች አሁን የወተት ተዋጽኦዎችን እርጎ፣ cheese or something ሲወስዱ ወይ ወተት ሲወስዱ ይባባስባቸዋል እና lactose intolerance ማለት ነው። የወተት product ኦችን፣ የወተት ውጤቶችን መተው በተለይ አስም ያለብን ሰዎች እነሱ ሊያባብሱ የሚችሉ ናቸው። በሳይንስም እነዚህ የተረጋገጠ ነገር ነው። ሌላው የጥራጥሬ የገብስና የስንዴ ዝርያዎች ማለት ነው። እነሱ ደግሞ gluten intolerance የሚባል አለርጂ ሊያመጡ ይችላሉ። በተለይ አንጀታችን ውስጥ ሳይፈጩ ብዙ ሰዓት ከቆዩ ማለት ነው። ስለዚህ እነሱንም አስም ያለን ሰዎች ብናስወግዳቸው ጥሩ ነው ማለት ነው።
መጀመሪያ አለርጂን መለየት ነው። በቃ ለሳምባችን ወይም ደግሞ ለመተንፈሻ አካላችን መጥፎ የሆኑ ነገሮችን ቀድመን መለየት፣ እነሱን ማስወገድ ማለት ነው። ሌላው ፍራፍሬዎችን መመገብ፣ በተለይ ሎሚ፣ apple፣ ብርቱካን፣ ካሮት እነዚህ በውስጣቸው citrus ወይም ደግሞ በጣም በሽታ ተከላካይ የሆነ ቪታሚን ሲ፣ ቪታሚን ኤ እንዲሁም ደግሞ ቪታሚን ኢ ያሏቸው እና እነዚህ ደግሞ በሽታችንን ለመከላከል በጣም ወሳኝ ናቸው። ስለዚህ እነዚህን በተለይ አስም ያለን ሰዎች እነዚህን አጠንክረን መመገብ አለብን ማለት ነው። አትክልቶችንም እንደ ቃሪያ፣ የሽንኩርት ዝርያዎች፣ ቆስጣ፣ ሰላጣ እነዚህንም ምግባችን ላይ ጨምረን መመገብ መቻል አለብን። አስም ያለን ሰዎች ደግሞ ስኳርን ማቆም፣ አትክልትና ፍራፍሬዎችን መጨመር በጣም አስፈላጊ ነው። ጣፋጭ ምግቦችን መቀነስ፣ እንደነገርኳችሁ ጣፋጭ inflammation ን ወይም ደግሞ ለበሽታ የመጋለጥ አቅማችንን በከፍተኛ ሁኔታ እንደሚጨምር በሳይንስ የተረጋገጠ ነገር ነው። ስለዚህ ስኳርን ሰውነታችን ደግሞ ብዙ ስኳር አይፈልግም። ከ50 ግራም በላይ በቀን አይፈልግም። ስለዚህ ብዙ ስኳር ከምንመገብ ሌሎች ከአትክልት የምናገኛቸው fructose ስኳር አለው፣ ከፋይበር፣ ከስብ፣ አሁን እዚህ ላይ ነግራችኋለሁ። ከስብ በተለይ ጤናማ የሆኑ ስቦች ከእነሱ ማግኘት ይሻላል። ስኳርን በተለይ አስም ያለባችሁ መቀነስ አለባችሁ ማለት ነው። የካፌ መጠጥ ለምሳሌ አልኮል ሊሆን ይችላል። እነዚህ ለስላሳ መጠጦች፣ ቡና፣ እነዚህ አባባሽ ሁኔታዎች ናቸው ወይም ጋዝ ያበዛሉ እና እነዚህ ደግሞ ለመተንፈሻ ወይም ለ respiratory tract ኣችን መጥፎ ስለሆኑ እነሱን በተለይ አስም ያላችሁ ማስወገድ አለባችሁ ማለት ነው። ሙቅ ፈሳሽ እንግዲህ በተለያየ መልክ መውሰድ ትችላላችሁ። ለምሳሌ መረቅን መውሰድ ትችላላችሁ። መረቅን ከአጥንት ወይ ከስጋ እንዲሁም ደግሞ ከሚጥሚጣ ወይ ከቃሪያ አድርጋችሁ የተወሰነ ጨው ጨምራችሁ ትኩሱን በባዶ ሆዳችሁ ሁልጊዜ እንደው ሁልጊዜ ብትጠቀሙ ሰውነታችሁ በጣም thank you ነው የሚለውና ይህንን ብታስለምዱ። ሌላው ደግሞ ከዝንጅብል፣ ከእርድ፣ ከቀረፋ እንዲሁም ደግሞ ከሌሎች ጠቃሚ ከሆኑ ለ green tea የአረንጓዴ ሻይ ሊሆን ይችላል። ስኳር ሳታረጉ በማር አድርጋችሁ ሁልጊዜ ጧት ጧት በተለይ አስም ወይም የመተንፈሻ ችግር ያለባችሁ bronchitis ም sinus ም ሊሆን ይችላል የእሱ ያለባችሁ ሰዎች እነዚህም በሙቅ ፈሳሽ መልክ ብትጠቀሙ አሪፍ ነው። በቂ ስብ መመገብ፣ ያው እንደሚታወቀው ስብ ለሰውነታችን ከካርቦሃይድሬት በላይ በጣም ያስፈልጋል። ብዙዎቻችን ስብ የሚመስለን ከእንስሳት የሚገኘው ስብ ሊመስለን ይችላል። እሱ ደግሞ አይደለም። ለምሳሌ ጤናማ የሆኑ ስቦችን ከሌሎች ማግኘት እንችላለን። ከአቮካዶ ማግኘት እንችላለን። ከአሳ ማግኘት እንችላለን። ከለውዝ ማግኘት እንችላለን። ከዶሮ፣ ከእንቁላል፣ እነዚህን ከተልባ ልናገኝ እንችላለን። እነዚህ ከእንስሳት ከሚመጡትን ስብ ከምንጠቀም እነዚህ በጣም ጤናማ የሆነ ኮሌስትሮል እናገኝባቸዋለን። Anti-inflammatory omega 3 fatty acid ስላላቸው እነዚህን ምግቦች በተለይ አስም ያላቸውን ሰዎች እነዚህ ማዘውተር አለባቸው። አካላዊ እንቅስቃሴና በቂ ውሃ መጠጣት ይሄ ምንም ጥርጥር የለውም። ይሄንን ቅድመ መከላከያ መንገድ ስለሆኑ እነዚህን በቀን 30 ደቂቃ ብንሰራ በጣም ቆንጆ ነው ማለት ነው። በቂ ጨው መመገብ፣ በቂ ጨው ስንመገብ በርካታ ጥቅም እናገኛለን። ለምሳሌ ደካማ የጨጓራ አሲድ እንዳይኖረን፣ ምክንያቱም ጨው ማለት sodium chloride ነው። ክሎራይድ ደግሞ ለጨጓራ አሲድ መስሪያ፣ ለ hydrochloric መስሪያ ያገለግላል። ስለዚህ በቂ ጨው በቀን 1500 ሚሊግራም ወይም አንድ የሻይ ማንኪያ በቀን በቂ ጨው መመገብ መቻል አለባቸው ማለት ነው። በተለይ የአስም ችግር ያለብን ሰዎች ይሄ የጨጓራ አሲድ እጥረትም እንዳይፈጠርብን ማለት ነው። ምክንያቱም አንዳንድ ጊዜ ጨውን እንፈራለን። ምክንያቱም የውሃ እጥረት ያመጣል፣ የደም ግፊት ያመጣል፣ እንዲሁም ደግሞ የኩላሊት ጠጠር ይጨምራል ስለምንባል እሱን ሳንፈራ መመገብ መቻል አለብን ማለት ነው። ሌላው ሰው ሰራሽ የሆኑ መፍትሄዎችስ ምን ምን ናቸው? ለምሳሌ አሳ ዘይት፣ የወይራ ዘይት፣ እንደነገርኳችሁ አሳ omega 3 fatty acid አለው። ያ ደግሞ anti-inflammatory ም ነው ለሰውነታችን፣ እንደገና በጣም ወሳኝ የሆኑ ለኮሌስትሮል ምርትም የሚያገለግሉ ጤናማ የሆኑ ስቦች እናገኝበታለን። ጥቁር አዝሙድን በማሽተት ሊሆን ይችላል፣ ወይም ደግሞ ደረታችንን ማሳጅ በማድረግ በተለይ አስም ያለን ሰዎች በጣም ፍቱን መድኃኒት ነው። የባህር ዛፍ ዘይትም እንደዚሁ dilute በማድረግ በተለይ በ steam መልክ steam ውሃ አፍልታችሁ ወይ እዛ ላይ የተወሰነ ጠብታ እንደ level ኡ እንደ አወሳሰዱ ማለት ነው በ distilled አድርጋችሁ በጋዝ መልክ ብትታጠኑት ማለት ነው በጣም አሪፍ ነው። ቪታሚን ዲ እንደሚታወቀው ለሳምባችን በጣም ወሳኝ ነው። ቪታሚን ዲ normally ለሰውነታችን በጣም አስፈላጊ ነው። በብዛት ከምግብ አይገኝም። እሱ የሚገኘው ከስብ ነው። በቂ ስብ ስንመገብ ከስቡ ውስጥ እነዚህ soluble vitamins የሚባሉ ቪታሚኖችን ቪታሚን ኤ፣ ቪታሚን ዲ፣ ቪታሚን ኢ፣ ቪታሚን ኬ ከስብ እናገኛለን። ስለዚህ በብዛት ቪታሚን ዲን ከስብ በቂ ስብ ከተመገብን እናገኘዋለን። ከዛ በተጨማሪ ከፀሐይ ነው የምናገኘው። በቂ ፀሐይ ማግኘት ለሳምባችን በጣም አስፈላጊ ነው። ካልሆነ ግን እሱን የፀሐይ ብርሃን ማናገኝ ሰዎች እና በጣም ችግር የሳምባ ችግር ወይም ደግሞ የአስም ችግር ላለብን የቪታሚን ዲ በ supplement መልክ በሕክምናም ይሁን ከፋርማሲ ስለሚገኝ እሱ መውሰድ። Apple cider vinegar የጨጓራ አሲዳችንን ያጠነክረዋል፣ በሽታም ተከላካይ ነው። በተለይ በባዶ ሆዳችን ጧት ጧት ላይ ብንወስደው apple cider vinegar ም በጣም አሪፍ ነው ማለት ነው ለአስም ህመም ላለባችሁ። ስለዚህ የመተንፈሻ አካላችሁን በተመለከተ እንግዲህ ይሄን የዛሬው ቪዲዮ ይጠቅማችኋል ብዬ አስባለሁ። ቪዲዮ ከተመቻችሁ like ማድረግ እንዲሁም ለሌሎች እንዲደርስ share እያደረጋችሁ መረጃው መከታተል ትችላላችሁ። ለዛሬ በዚህ ጨርሻለሁ። ስላዳመጣችሁኝ አመሰግናለሁ። ቻው ቻው።